ሰላም የሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ሪታ ኤዱ ነኝ። እንዴት ከርማችሁልኛል? ዛሬ ተመልሼ መጥቻለሁ ማለት ነው። አዲስ ከሆናችሁ እንኳን በሰላም መጣችሁ ወደ YouTube ቻናሌ። እቺ ማለት እፈልጋለሁ። ተከታተሉኝ። ጥሩ ጥሩ ነገሮች ይዤላችሁ እመጣለሁ ማለት ነው። እንደ ሁል ጊዜው እንደተለመደው ማለት ነው። ዛሬ ይዤላችሁ ወደ መጣሁት ነገር ልግባ ማለት ነው። ይዤ ዛሬ የመጣሁት የ neem powder ማለት ነው። Neem ይባላል። የሚሸጠው የህንዶች ሱቅ ነው። የ neem powder ወይንም የኒም ቅጠል ይባላል እና ለ dark spot ፊት ላይ ለሚወጡ፣ ባለፈው በ live chat ላይ አስረድቻችሁ ነበር እና ለመስራት ደግሞ ዛሬ ደግሞ ከእናንተ ጋር መጥቻለሁ ማለት ነው። በጣም ቆንጆ ነው። ጥቋቁር spot ኦች፣ ጥቋቁር ነጠብጣቦች ፊታችን ላይ ካለብን ለማድያት በጣም ቆንጆ ነው። እስኪ እዩት። በጣም እኔ ፊቴ ላይ ያው እንደምትመለከቱት ለውጥ አይቼበታለሁ ፊቴ ላይ ማለት ነው። እንደዚህ አይነት treatment ኦችን ቤት ውስጥ የሚሰሩ፣ ቤት ውስጥ የሚዘጋጁ treatment ኦችን እና ደግሞ የተፈጥሮ ቅጠላ ቅጠሎችን ተጠቅሜ ማለት ነው። እነ እርድ፣ ይሄንን እነ ኒም የመሳሰሉትን ተጠቅሜ ማለት ነው ለውጥ አግኝቻለሁኝ እና ከዚህ በቃ በተለያየ ጊዜ ካሁን በኋላ አስገባላችኋለሁ እንዴት አድርጌ ይሄንን ማምጣት እንደቻልኩኝ ማለት ነው። እንደዚህ ሊቀንስልኝ እንደቻለ ማለት ነው። ባለፈው ኮልጌት ተጠቅሜ አሳይቻችኋለሁ። ኮልጌት በጣም ጥሩ ነው። ያው ብዙ ልጆችም ለውጥ እንዳገኛችሁበት ነግራችሁኛል። እኔ ኮልጌት የሚለውን ብቻ ነው የሞከርኩት። ሌላ አይነቶቹ ትንሽ አቃጠለኝ ቆዳዬን እና እሱን አልሞከርኩትም። እና ደግሞ ምን ማለት ፈልጋለሁ፣ ይሄንን የኒም ቅጠልም ወይም የምሰራቸውን treatment ኦች ቆዳችሁ ላይ allergic ያለባችሁ ሰዎች፣ እንደዚህ የምታውቁ ሰዎች አትጠቀሙት። አሁን ይሄ ለምን ይላል፣ ለሁሉም አይነት ቆዳ ነው የሚሆነው ይላል እና የምንጠቀመው ለሁሉም አይነት ቆዳ ነው። በጣም oily ለሆኑ ቆዳዎች እንደኔ አይነት፣ አሁን በፊት ቆዳ የኔ oily skin ነበር። አሁን oily skin ነቱን እየቀነሰልኝ መጥቷል። ለምንድን? በምጠቀማቸው ነገሮች ማለት ነው። ዛሬ ማሳያችሁ የፊት steam ነው ማሳያችሁ ከዚህ ጋር አብሬ ማለት ነው። የፊት steam ካላችሁ ይሄ steam በጣም ተመራጭ ነው። ግን ደግሞ ይኖራችኋል ብዬ አላስብም። ለምንድን? አብዛኛዎቻችን ላይኖረን ስለሚችል ማለት ነው። እና ቀላል ዘዴ ነው ማሳያችሁ የፊታችንን steam ለማድረግ ማለት ነው። እንደዚህ ውሃ እያንተከተኩ ነው። ምን አደርጋለሁ? የ neem powder ኡን እዚህ ላይ ጨምረዋለሁ። አንድ ማንኪያ በትንሿ የ neem powder ጨምርበትና እንዲንተከተክ አድርገዋለሁ። እዚህ ጋር ደግሞ ሎሚ አለኝ። ሎሚንም ጨምረዋለሁ እዛ ውስጥ ማለት ነው። ጨምሬ ይንተከተካል ማለት ነው። እሱ እየተንተከተከ እያለ እዚህ ጋር ደግሞ ሌላ የኒም ውህድ አዘጋጃለሁ ማለት ነው። መቀባት ይቺን part ነው፣ ይሄ ቡግር ያለብኝን part ነው የምቀባው ማለት ነው። ለምንድን ነው? Neem ቆዳን የማፍካት ባህሪ ያለው እና እንደምትመለከቱት የኔ ቆዳ አሁን ከበፊት ከነበረኝ ቆዳ እየፈካው መጥቻለሁ። እነዚህ የማረጋቸው treatment ኦች ቆዳዬን እያፈኩት መጥተዋል እና ቆዳችሁ እንዲፈካ የማትፈልጉ ሰዎች ካላችሁ ያቺን ቦታ ብቻ ቀቧት፣ ወይ ማዲያት ያለበትን ወይ ደግሞ spot ያለበትን part ብቻ ቀቡት ማለት ነው። እና የት እናገኘዋለን የ neem powder እንደምትሉኝ የህንዶች ሱቅ ነው የሚገኘው። የህንዶች ሱቅ ታገኙታላችሁ። የፓኪስታን ሱቅ ይገኛል። ምን አረኩኝ? ያው እንደምትመለከቱት በትንሿ ማንኪያ አንድ አረኩና በሙቅ ውሃ ነው የምበጠብጠው። በሙቅ ውሃ ይበጠበጣል ማለት ነው። እንደዚህ አድርጌ በሙቅ ውሃ በጠብጠዋለሁ። ከዛ ምን አረግበታለሁ? ትንሽዬ ሎሚ አረግበታለሁ ማለት ነው። ትንሽዬ የሎሚ ጠብታ፣ ትንሽዬ አንድ ሁለት፣ ለምን እዛ ላይ ያለ ሎሚ ማለት ነውና እቺ ጠብታ ትበቃዋለች። Oily skin ላለን ይሄ በጣም ቆንጆ ነው። ቆዳችን እንትን ለሆነ ማለት ነው። ወዛማ ቆዳ ላለን፣ ቡግር ለሚያስቸግረን ቆዳዎች፣ እነዚህ ማዲያት ለሚያስቸግረን ቆዳዎች የሚሆን ነው እና ቆዳችሁ ግን ደረቅ ከሆነ ሎሚውን አውጡት። ዝም ብላችሁ በውሃ በጥብጡና ይሄ ደግሞ almond oil ነው። Almond oil ን ትንሽዬ ጠብታ አደርግበታለሁ፣ አንዲት ጠብታ ማለት ነው። የ almond oil አደርግበታለሁ። ይሄ ማለት ነው የ almond oil ኡ ማለት ነው። ከዛ እንደዚህ አቀላቅለዋለሁ እንደምታዩት ማለት ነው። እና ምን አደርጋለሁ? ይኸውና እንትኑ እየተፍለከለከ ነው ማለት ነው። እና እዚሁ ላይ እኔ ችግር የለውም፣ ግን እናንተ careful ሁኑ ማለት ነው። መጠንቀቅ አለባችሁ። እንደዚህ በምታደርጉበት ሰዓት ላይ ቆዳችሁን እንዳያቃጥላችሁ መጠንቀቅ አለባችሁ። አሁን ላሳያችሁ እወዳለሁ። እንደምትመለከቱት ፊቴ በጣም የኔ ፊቴ ንጹህ ነው። በንጹህ ፊታችን ነው መጀመሪያ steam ማድረግ ያለብን ማለት ነው። ያው አወጣለሁ እንትኑን እዚህ ጋር አድርጌው ፊቴን እንዲነካው አደርጋለሁ ማለት ነው። እንደዚህ አድርጌ እንዲታያችሁ ለእናንተ። ከደፈርን ግን ማለት ነው እኛ የምንደፍረው ከሆነ ይሄንን እሳቱን እሳቱ ላይ እንዳለም ራሱ የተንተከተከ steam ኡ መውሰድ እንችላለን ማለት ነው። እንደምታዩት ማለት ነው። እና ጠርገዋለሁ። ለትንሽ steam አደረኩት ማለት ነው፣ ቆዳዬም ማለት ነው። ታጥቤዋለሁ ፊቴን ግን ትንሽ steam ይደረጋል ማለት ነው። እንደምታዩት አለው ቆዳችንን ብንታጠበው ማለት ነው። ከዛ በኋላ ምን አደርጋለሁ? አመጣና እቺ እንትኗን እቀባታለሁ። እቺ part ቷን ማለት ነው የምቀባት፣ የብጉሩ ጠባሳ ወይም የማዲያቱ ጠባሳ ያለበትን ቦታ ብቻ ቀቡት። ለምን ይሄ ቆዳ የማቅላት ባህሪ ያለው በደንብ ካዋሃድነው በኋላ ማለት ነው። እንደዚህ አድርጌ እቺን part ነው ቡግር ያስቸገረኝን part ነው። ግንባሬ ጋር ቡግር ወጥቶብኝ ነበር ባለፈውና እሷንም part እቀባታለሁ ማለት ነው። እስከምቀባ ድረስ ይሄ እንጣለው፣ ለምን ሙቀቱ እንዳይሄድብኝ ማለት ነው። ቡግር ያስቸገራችሁ ቦታ ወይም ደግሞ እኔ እዚህ ጋር ትንሽ አንዳንዴ ይጠቁርብኛል እና የሚጠቁርባችሁ ቦታ ላይም ትንሽ ይሄ እንዳልኩት የማቅላት ባህሪ ያለው bleach የማድረግ ባህሪ ስላለው አርጉበት፣ እንትን ይለዋል፣ ያጠፋዋል ማለት ነው። እንዲመጣ ያደርገዋል። ያው ቶሎ ለውጥ ላታዩበት ትችላላችሁ፣ ግን እንትን አትበሉ። ያው የኔ ቆዳ 3 ሳምንት ይሆነዋል እንደዚህ ከሆነ አለ ቪዲዮ እርድ የተቀባው ዕለት ነው በደንብ ብሶብኝ ተቀብቼ ጀምሬ የነበረው 3 ሳምንት ይሆናል። በ3 ሳምንት ውስጥ እንደዚህ በቀን በቀን treatment ኦች ያደርግበታለሁ እና እነሱ በጣም ለውጥ አይቼባቸዋለሁ ማለት ነው። አሁን እንደዚህ አድርጌ ተቀባሁት ማለት ነው። እና ምን አደርጋለሁ አሁን ፎጣዬን አስተካክለዋለሁ። እቺ ማለት ነው። ከዛ እንደምትመለከቱት በእንደዚህ መሸፈን አለብን። ለምንድን እንፋሎቱ ፊታችን ላይ እንዲሆን ማለት ነው። ከ5 ደቂቃ በኋላ ተመልሼ ልምጣ። ያው እንደምትመለከቱት ለ5 ደቂቃ steam አድርጌዋለሁ ማለት ነው ቆዳዬን። እና steam ለምንድን ነው ያደረግሽው ለምትሉኝ፣ steam ቆዳችንን እንዲከፍት ያደርገዋል እና እነዚህ የምንጠቀማቸው ingredient ኦች ወደ ውስጥ ዘልቀው እንዲገቡ ያደርገዋል። እና steam ከተጠቀምን አናቆየው ቆዳችን ላይ፣ ይሄንን ለ10 ደቂቃ ነው የሚለው። በ steam ከሆነ ግን 5 ደቂቃ ቆይተን እንደዚህ መጥረግ፣ እስከሚደርቅ አታቆዩት ማለት ነው። ከዛ እንደዚህ አድርገን ፊታችንን በንጹህ ውሃ እንታጠባለን ማለት ነው። በውሃና በሳሙና። Neem በዚህ አጋጣሚ ምን አለው፣ የራሱ የሆነ ሳሙና አለው። ግን neem powder ኡ የምንጠቀም ከሆነ ሳሙናውን መጠቀም ብዙም አያስፈልገንም ማለት ነው። እና እንደምትመለከቱት ነው። ለምንድን ነው የ neem ኡን ቅጠልና ሎሚውን እዛ ላይ የጨመርኩት? ሌሎቹን የፊቴን part ስላልተቀባሁት በ steam መልኩ ቆዳዬ እንዲያገኘው ነው። ያው እንደምታዩት ማለት ነው እንትን ብሏል። ያው ይህ part ነው ትንሽ እኔ አስቸግሮኝ የነበረው part ማለት ነው። ቆይ በውሃ እየጠረኩኝ እኔ ላሳያችሁ። ከ steam በኋላ ማለት ነው። ለ5 ደቂቃ ብታረጉት በቂ ነው። የፊት steam ኡን መጠቀም ትችላላችሁ። ግን የፊት steam ከሌላችሁ እንደዚህ በብረት ድስት ላይ ውሃ ታደርጉና steam እንደ steam መጠቀም። Steam ብትችሉ በሳምንት አንድ ቀን ቆዳችሁን ሙሉ ቆዳችሁን steam አድርጉት። ለምን ቆዳችን ይከፍታል ማለት ነው። የቆዳችን እንትኑ በቆሻሻ የዘጋውም ከሆነ ቡግር የሚያስቸግረን ብዙ ጊዜ በአንዳንድ በቅባቶች ሲዘጋ ምናምን ነው እንደዛ የሚሆነው ቡግር የሚሆነው። እና እንደዚህ ብናጸዳው በ steam ይከፍታል ቆዳችን እና እንደዚህ የምንቀባቸውን ነገሮች እንዲቀበል ያደርግልናል ማለት ነው። ይሄ በጣም ቀላል ዘዴ ነው፣ ብትጠቀሙት ደስ ይለኛል። ይቅርታ እንግዲህ አልታጠብኩትም ፊቴን። ያው እንደምታዩት ይሄንን ነው። እየቆየ ሲሄድ አሁን በኋላ ስውልበት ሳድርበት ደግሞ ቆንጆ ይሆናል። በሳምንት አንድ ቀን ይሄንን steam እያደረጋችሁ ተጠቀሙት። ግን neem ኡን ከገዛችሁ በኋላ daily ተጠቀሙት፣ daily ተጠቀሙት፣ ለውጥ ታገኙበታላችሁ ማለት ነው። አሳያችኋለሁ ደግሞ ከ neem ጋር ተደርጎ ደግሞ ሌላ አይነቶችን ማዘጋጃቸው። አመሰግናለሁ ስለተከታተላችሁን። Thank you.